ቆየው አይደለ? እንቅልፍ ወሰደኝ እኮ። ቤት መቀያየር በጣም ነው የሚያደክመው። አደከመኝ።
ቤት መቀየሩን ማድነቅ ነው ያለብሽ አንቺ። ስለዚህ አሁን ይሄ እግዚአብሔር የሰጠኝ idea ነው። በቃ እዚህ ጋር ገዝተን አልምተን ሰፈሩን አለማምደን ወደ ሌላ ሰፈር ደግሞ ሄደን ሌላ ቤት እንገዛለን። 1-2 ሚሊዮን እያተረፍን መሄድ አለብን። ይሄ ቤት እንኳን ባለፈው ስንት ነው የተባለው? 15 ሚሊዮን ነበር የተባለው። አልሸጥም ብዬ ድርቅ ብዬ ተውኳቸው። ከትንሽ ጊዜ በኋላ 20 ሚሊዮን እየተለመነ ነው አሁን። ምንድን ነው ስንፍና? ይህን idea ያስፈልግሻል። ወደፊት አንቺ እኮ ትልቅ ነገር ይጠብቅሻል። ይልቅ ዛሬ ሌሊት ብዙ ህልም አይቻለሁ፣ መጥፎ ህልም ልነግርሽ ማልችለው ህልም። ስለዚህ ዛሬ የትም መሄድ የለብሽም፣ መጸለይ ያለብን።
ቅዠት ቅዠት።
በጸሎት ደግሞ እናፈርሰዋለን እና በዚህ ጉዳይ ላይ መጸለይ ያለብን።
ይሄ ማሚዬ ቅዠት ነው እባክሽ፣ ዝም ብሎ ቅዠት ነው።
አይደለም እኔ ቃዥቼ አላውቅም። በዚህ ህልም ላይ አቋም ወስደን መጸለይ ያለብን፣ ያለዛ future የሚመጣውን ነው ህልም የሚያሳየኝ።
ማሚ ደግሞ ዝም ብለሽ ነው።
እንዳደነግጭ ብዬ ነው ተንትኜ ማልነግርሽ።
ያለፊዋል ሀሳብ እኮ ስለሚሆንብሽ።
እንዴ ምንድን ነው የምትጨቃጨቁት?
ይኸውልሽ አክስቴ ጥሩ ሰዓት ላይ መጣሽ።
እሺ።
ማሚ ቤት በዛ ወደዚህ በመቀያየር ደከማት። ሲደክማት ቅዠት አየች። አሁን ካልጸለይኩ ምናምን ትለኛለች። ምንድን ነው ንገሪያት እንጂ።
እኔ ነኝ የምቃዠው።
ከዛ ቅዠቱ ህልም ነው ብላ ይኸው ራእይ ራእይ ትጫወታለች።
ይሄ ሜርኩሪ መስማት እኮ አለብሽ የእናትሽን ምክር። ጌታ እኮ በአንድም በሌላ መንገድ ይናገራል። ህልም የሚያየችው ትክክል ነው፣ መስማት አለብሽ። እሺ።
ሰላም ነሽ? ሜርኩሪኖስ ነሽ? እንዴት ነሽ? የእትዬ ብርሃኔ ልጅ ነሽ አይደል? አዎ፣ በጣም ጥሩ ልጅ ነሽ። እውነት እናትሽም በጣም ጥሩ ናቸው።
አላወቅኩም።
አዎ፣ አታውቂኝም። ደህና ነሽ አንቺ?
ደህና ነኝ።
ሁሉ መልካም ነው።
ሁሉ ሰላም።
ምን መሰለሽ፣ አንድ ለእናትሽ የምትነግሪልኝ ነገር አለ።
ምን?
ምን መሰለሽ?
ምንም እስካለሽ ድረስ ምንም አይናገርሽ።
Hello፣ በቃ በንግግራችን መሰረት ልጅቷን ይዘናታል። በቃ እኔ በአስቸኳይ ገንዘብ እንድታወጡልኝ እፈልጋለሁ። ከአንድ ቀን በላይ ልጅቷን ልናሳድር አንችልም። ምክንያቱም አንደኛ በምቾት ያደገች ልጅ ነች፣ ብዙ ነገር አለ። በአንድ ቀን ውስጥ ሰውነቷ ልቅ ብሎ ከስታ ነው የምታድረው። እየደነገጠችም ነው። በተቻለን መጠን treat ለማድረግ እየሞከርን ነው። በቃ ከጓደኛዬ ጋር ነው። በቃ ቶሎ ብላችሁ እናንተ ተነጋግራችሁ እኛም እንድንለቃት፣ አለበለዛ አዎ ከባድ ነው። ምክንያቱም ሴት ነች፣ ብዙ ነገር አለ። ገባችሁ እንዴ? ምን መሰለሽ፣ የሴት ወግ ቢደርስባት ይሄ አንዳንድ ነገሯን እንዴ እኔ አልችልም ይሄንን ነገር። አዎ ደግሞ ቅያሬ ልብሶችን ምናምን ገና ሄጄ ገዝቼ ነው። ለዛም ብር አዘጋጁ አስገቡልኝ። እሺ በቃ አስገቡልኝ። ሁሉ ገንዘቧ ይጠቅመናል። ለእኔ እንኳን ህይወቴን ለመለወጥ ሳይሆን እንደምታውቀው በቃ ለምወደው ሰው ስል ይሄንን ነገር አድርጌያለሁ። በቃ
እኔ ግን ደመናው እንዴ ሰው ለወደደው ቁንጫ ያርዳል ይባል የለ እንዴ? ኧረ ደመናው በእናትህ እኔ ገንዘብም አልፈልግም። አንተ ለእኔ የምትሰጠኝንም ሰዎቹ የሚሰጡንም ይዘህ ከፈለክ ሂድ። እኔ ግን በእናትህ ችኩል ልመቻቸው በእናትህ።
አብሬያት ልተኛ እያልክ ነው?
ኧረ ደመናው በእናትህ ዛሬ እንኳን ልደበርባት።
ሰማያት እንደዚህ አይነት ነገር እንዳታስብ እሺ? እንደዚህ አይነት ነገር እንዳታስብ። እችን የመሰለች ልጅ ከቤተሰቦቿ ነጥለን አምጥተን ስቃይ ልናደርስበት አይደለም።
አረ ደመናውን እየገባሁ በወጣሁ ቁጥር እኮ የሆነ ነገር እየሆንኩኝ ነው። የቆዳዋ ልስላሴ፣ ልጅቷ ራሱ የፊቷ ልስላሴ እንዴት አባቱ እኮ እንደሚመች። አረ ደመናው በእናትህ አመቻችኝ ተው።
በቃ እንድትበድልብኝ አልፈልግም። ገንዘብ ነው የምፈልገው። ሳንነካት ሳንጎዳት በስርዓቱ አንተም ገንዘብህን ይዘህ እኔም ገንዘቤን ይዤ መውጣት ነው የምፈልገው። እንዲህ እንዳታስብ። ሰማያት፣ ደግሜ እነግርሃለሁ፣ ይህንን ነገር ከአይምሮ delete አድርገው። ደግሜ የምነግርህ እንዳታስበው። ማነሽ ሜርኩሪ፣ በተቻለ መጠን ምቾትሽ ይጠበቃል። አካላዊም ሆነ ማናቸውም ነገር ላይ አንቺ ላይ 5 ሳንቲም የሚያደርግ ሰው የለም። እየሰማሽ ነው? እኛ ቤተሰቦችሽን እንፈልጋለን። ከእነሱ ጋር contact ኣችን ከሰመረ ጊዜሽ ያጥራል፣ ወደ ቤትሽ ትሄጃለሽ። በተረፈ እዚህ ፎቅ ላይ ነሽ፣ ከላይ ሆኜ ጮኻለሁ ምናምን ብትይ ማንም የሚሰማሽ የለም። አለበለዛ በቀን ሶስቴ አራቴ የምትናገሪውን ሙሉ ቀን ሁሉ ሳትናገሪ ለምግብ ብቻ አፍሽን እንከፍታለን። ሰማሽ? በዚህ ትስማሚያለሽ?
ቢያንስ እንኳን የውስጥ ልብሶቼን እንዳጥብ ፍታኝ።
የውስጥ ልብሶች እኔ አጥብልሻለሁ። በሱ ችግር አይግባሽ። የንጽህና መጠበቂያ ጊዜም ደግሞ ይሄ የሴቶች ወግ ከደረሰብሽ ደግሞ እሱንም እኔ አጥብልሻለሁ። ምንም ችግር የለውም። ስለዚህ ዋናው መስማማትሽ ነው። ምግብሽ አይጓደልብሽም። በተቻለ መጠን ግን ስርዓት ይዘሽ ጊዜውን ለማሳጠር ሞክር። ተግባባን? ግቢ አሁን።
ኧረ በእናታችሁ ልቀቁኝ ባካችሁ።
ሻይ ትጠጫለሽ?
አልጠጣም። ለምን አትለቁኝም?
ቆንጆ፣ በእኔ ቁጥጥር ውስጥ እንደሆንሽ ታውቂያለሽ። እኔ ደግሞ የፈለግኩትን ነገር ማድረግ እንደምችል ማወቅ አለብሽ። እኔና አንቺ ደግሞ በጣም ከተስማማን የፈለግሽውን ነገር ላደርግልሽ እችላለሁ።
እውነት?
ያ እሱም የሆነው ግን አንቺ ከኔ ጋር ከተመቻቸሽ ብቻ ነው።
ማለት?
ማለትማ መቼም ሳታውቂው አይደለም ማለት ብለሽ የጠየቅሽ። አንቺን የመሰለ ቆንጅዬ የከተማ ልጅ ይህንን ነገር አጥቶት አይመስለኝም። እኔና አንቺ ስንስማማ
በእናትህ አትንካኝ።
አንቺም ደግሞ ሴትነትሽን ስጪኝ፣ እኔ ደግሞ ወንድነቴን እሰጥሻለሁ።
በኢየሱስ ስም አትንካኝ፣ በእናትህ ልቀቀኝ።
ደግሞ በነገራችን ላይ ምንም ነገር የማድረግ ብቃቱ እንዳለኝ ማወቅ አለብሽ። አንቺን ማንም ሳያይሽ እዛ ወስጄ ገድዬሽ ልጥልሽ እንደምችል።
በእናትህ ተወኝ በጌታ ኢየሱስ። እኔማ እንደዚህ በህይወቴ አላደርግም። ብሞት ነው የሚሻለው።
ትንሽ ቅብጥ ያልሽ አልመሰለሽም? ጨምላቃ። እንደ አንቺ አይነቱን እኔ ስንቱን መሰለሽ እዛ ይኸውልሽ ሁሉ ነገርሽ በእኔ እጅ ነው። እዛ ወጥቼ እንደ ተራ ሰው መንገድ ላይ ገድዬሽ ነው የምጥልሽ። ከአንዲት ሴት ውሻ የተሻለ ነገር የለሽም በዚህ ሰዓት። እኔ ከፈለግኩኝ ወስጄ ለአገር ወንድ ሰጥቼ እንዲጫወቱብሽ ማድረግ እችላለሁ። በነገራችን ላይ ጥቂት ቀን ሀሳብሽ እንድትቀይሪ እሰጥሻለሁ። አለበለዚያ ግን በምትወስኚው ውሳኔ ጸጸት ውስጥ እንደምትገቢ በጣም ማሰብ አለብሽ። መልካም ሁኚልኝ። እሺ?
ጌታ ሆይ ምን አደረግኩ? እባክህ እርዳኝ ጌታ ሆይ፣ ለዚህ አሳልፈህ አትስጠኝ። እባክህ ጌታ ሆይ፣ እባክህ እርዳኝ እግዚአብሔር ሆይ። የናዝሬቱ ኢየሱስ በዚህ እድሜ ይገባኛል? እባክህ ጌታ ሆይ አውጣኝ። ጌታ ሆይ አንተ ለእንደዚህ አይነት ነገር አሳልፈህ ትሰጠኛለህ? እባክህ እርዳኝ እግዚአብሔር፣ እባክህ፣ እባክህ እርዳኝ እግዚአብሔር ሆይ እርዳኝ። ኧረ በእናታችሁ ፍቱኝ እንዴ!
ወይዘሪት ሜርኩሪ ምንድን ነው የምትይው?
ምንድን ነው? ለምንድን ነው የማትፈቱኝ?
እኛ እኮ ያንቺን ምቾት ለመጠበቅ የማናደርገው ነገር የለም። በተቻለ መጠን አሁን ከኛ ካለው ነገር ጋር የምትስማሚ ከሆነ ነገሮች ሁሉ ለአንቺ easy ነው የሚሆኑት።
እኔ ደከመኝ በቃ። በዛ ላይ ደግሞ እርቦኛል። ምንድን ነው እያደረጋችሁ ያላችሁት?
አይዞሽ፣ ለአንቺ የሚጠቅም ያዘጋጀነው ነገር አለ። ለአንቺ እንደሚስማማ ነው። ምንም አይነት ቅባት ነገር አላበዛንም። አሁን እንግዲህ ለጊዜው ቤተሰቦችሽ የምግብ ዝርዝርሽን ስላልነገሩን ወደፊት እናዘጋጃለን። አሁን በ international ደረጃ የሚበላው ሩዝ ስለሆነ እሱን ሩዝ አብልሻለሁ እንጂ
ይሄ ራሴ እበላለሁ።
የቤቱን ሕግ እኮ ብዙ ጊዜ ነገርኩሽ መሰለኝ። ከእኛ ጋር ተባብረሽ መኖር አለብሽ። እሺ፣ የምንልሽን ብትሰሚ ደግሞ ለአንቺ ይጠቅምሻል። አንደኛ ትንሽ ልጅ ነሽ ብለን ነው ብዙ የምንለማመጥሽ፣ ምክንያቱም ዝም ማለት እንችላለን እንጂ። ሩዝ ተስማሚ ምግብ ነው።
ምንድን ነው ጨው የሌለው ነገር የምታበላኝ?
ጨው እንግዲህ ብዙ ሰዎች አሁን በዚህ ሰዓት እየተው ነው፣ ኩላሊት በሽታ ምንም ስለሚያመጣ ይጠቅምሻል እንጂ አይጎዳሽም። በይ እንጂ።
እንደ እኔ ኩላሊት የለብኝም። ጨው የሌለው ነገር አልበላም።
በቃ የማታው ላይ ተስተካክሎ ይሰራልሻል። በቃ ያዥ አሁን። አሁን ግን ለጊዜው የሚጠቅምሽን ነው። አትሞቺም። አንቺ ከተባበርሽን ደግሞ ምንም አትሆኝም። እሺ፣ ትልቁ ነገር ያለው ቤተሰቦችሽ ላይ ነው። እሺ ሜርኩሪ፣ በጣም ቆንጅዬ ልጅ ነሽ፣ ግን እኛ ከቁንጅናሽ በላይ በውስጥሽ ያለውን ነገር ነው የምናስበው። ምክንያቱም በአንቺ ቁንጅና ውስጥ ብቻ ሳይሆን ከአንቺ ጀርባ ያለውን ወደ እኛ የሚመጣ ነገር ስላለ ነው። እሱን ወደፊት ነው የምነግርሽ እንጂ።
ምን አለበት ራሴ ብበላ?
ሰው የሚልሽን ስሚ።
በቃኝ።
ጠገብሽ?
አዎ።
አሁን ወደ መኝታሽ ትሄጃለሽ። ውሃ አለ፣ ውሃ ትጠጫለሽ። እንቺ።
በእናታችሁ ወደ ቤት የወሰዱኝ እንዴ! ምንድን ነው ይጫውን ሳሰቃያችሁኝ።
በቃ እኛ እንግዲህ ይኸውልሽ ወደዛ ጠጋ በይና ተቀመጪ። አሁን ለጊዜው የሚያስፈልገው በዚህ ቦታ ላይ ይኸውልሽ 15 ደቂቃ ብቻ እሺ። በዚህ በመስኮት ከፍቼ ድምፅ አሰማለሁ ብትይ ህይወቴን ለማዳን ስል አላስፈላጊ መስዋዕትነት ልከፍል እችላለሁ። እየሰማሽ ነው? 15 ደቂቃ ሰጥቼሻለሁ፣ ጠብቅሻለሁ። ምንም አይነት ማንኳኳት አያስፈልግም። ጸጥ ብለሽ ተጠቀሚ። ይኸው ሶፍት አለልሽ፣ ፎጣ አለልሽ፣ የምትፈልጊው ነገር የውስጥ ልብሶችሽን እኔ ነው የማጥብልሽ፣ አንቺ አትነኪም። እሺ? የትም ቦታ ለመሄድ ስለማይፈቀድልሽ።
እንዴ ምን ሆነ ነው? ምን እያደረግክ ነው? አልጨረስኩም።
ለምንድን ነው መስኮት የነካካሽ መስሎኝ።
እኔ ምንም አልነካውም እንዴ፣ አልጨረስኩም። ውጣ።
ቶሎ ብለሽ ውጪ። የሚንኳኳ ነገር ሰምቼ ነው። ቶሎ በይሽ።